መንግስት ይህንን ነገር በኃይል መምታት አለብኝ ብሎ በወሰነበት ሰዓት ግን ሁሉ ነገር ከእጁ አምልጦ ነበር። መንግስት ይፈራ የነበረው መንግስት ሰው ሁሉ የፍርሃት እንትኑ ተገፈፈ ከመንግስት ላይ። አክራሪዎች መፈልፈያ የሆነውን ወሃብያን፣ የወሃብያ ማዕከል የሆነውን አወሊያን አፈራርሰነዋል። በረከት ስምኦን በኢትዮጵያ የኮሚኒኬሽን ሚኒስቴር ሆኖ እየመራ የነበረበት ሰዓት ላይ ማለት ነው፣ ሁሉንም ሰብስቦ አለ የሚባል ሚዲያ፣ አለ የሚባል ቴክኖሎጂ፣ ሁሉን ነገር ሰተናችሁ እቺ ወረቀት አሸነፈቻችሁ ነው ያላቸው። የድምጻችን ይሰማን ወረቀት ይዞ እያሳያቸው ማለት መንግስት ይህንን የአህባሽን አስተሳሰብ ለማስረጽ፣ ሙስሊሙን ለመክፈልና አንገቱን ቀና ሊያደርግ በማይችል መልኩ ለመምታት 4 ቢሊዮን ብር ድረስ ወጪ አድርጓል። የድምጻችን ይሰማ እንቅስቃሴ በኢትዮጵያ ሙስሊሞች ስነ ልቦና ውስጥ ከፍተኛ የሆነ የስነ ልቦና ከፍታን የመቻል ስሜትን የፈጠረ ነው።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة.
መጨረሻ ላይ የሆነው ከነዚህ ልጆች ጋር አንድ ላይ ተቀመጥንና የአወሊያ ትምህርት ቤት የተማሪዎችን ጥያቄ ጻፍን። አንድ ሁለት ሶስት ብለን አስተማሪዎቹ የኮሌጅ ተማሪዎችን በተመለከተና የኢማሙን ጥያቄ አንድ ላይ አድርገን ቅዳሜ ዕለት ይሄንን ሰራ። ሰኞ ይሄ ጥያቄ አወሊያን ለተረከበው አካል፣ መጅሊስ እዛ የሾመው አካል ነበረ፣ ለሱ ሊቀርብ ማለት ነው። ይሄንን አደረግን ማለት ነው። ይሄ ሲሆን ማንም የሚያውቅ የለም። የትምህርት ቤቱ ዳይሬክተር ያውቃል፣ unit leader ኡ ያውቃል፣ ሶስቱ የተማሪ ተወካዮች ያውቃሉ ማለት ነው። በዚህ አይነት ሁኔታ ይሄንን ጨረስን። ይሄንን ተነጋግረን ሰኞ ዕለት ይሄንን ለመስራት ውጭ ላይ ደግሞ ሪፖርተር ጋዜጣ፣ አዲስ አድማስ ጋዜጣ፣ ሰለፊያ ጋዜጣ፣ ቁድስ ጋዜጣ የመሳሰሉት ሰኞ ዕለት አወሊያ ላይ የሚከሰት ክስተት እንዳለና ያንን ደግሞ ሄደው እነሱ ሊዘግቡ እንደሚገባ አነጋገርን። በዚህ አይነት ሁኔታ ላይ ያለ እኔ እዛው ቦታ ላይ አወሊያ ሄጄ ጉዳዩን መከታተል ያስፈልግ ነበር። በመሃል ግን አንድ ሀሳብ መጣ። ያ ሀሳብ ምንድን ነው? አህመዲን አብዱላሂ ጨሎ በወቅቱ ሐረር ሐረማያ ዩኒቨርሲቲ ላይ በነበረ ታላቅ የሆነ ስብሰባ ከሁሉም የኢትዮጵያ ክፍል ያሉ የመጅሊስ አመራሮች እና የመንግስት አካላቶች በተገኙበት የአክራሪዎች መፈልፈያ የሆነውን ወሃብያን፣ የወሃብያ ማዕከል የሆነውን አወሊያን አፈራርሰነዋል የሚል በኢትዮጵያ ሬዲዮ በቴሌቪዥን ተላልፎ ነበር። ይሄ ደግሞ ህዝቡን በከፍተኛ ደረጃ አስቆጥቶት የነበረበት ተጨባጭ ሁኔታ ነው። ስለዚህ ነገሩ በጣም escalate እያደረገ ወደ ከፍተኛ ደረጃ እየሄደ ስለሆነ ተማሪዎቹ የሚሰሩትን ስራና የሚጀምሩትን ነገር ይጀምሩ፣ ግን በአወሊያ የሚቆም አይደለም። ሁሉንም ኢስላማዊ የሆኑ የእርዳታ ስራዎችን የሚያስተባብሩና የሚሰሩ ድርጅቶችን ስለሚነካካ አወሊያ ከሚሄድ ወደ እነዚህ ድርጅቶች ሄጄ ማነጋገር አለብኝ የሚል ሀሳብ ያዘኝ ታክሲ ውስጥ እያለሁ እና የአወሊያውንም ሁኔታ ደግሞ ማወቅ እፈልጋለሁ። ስለዚህ እዛ ታክሲ ውስጥ ከጎኔ የነበረች አንድ ልጅ ነበረች። የአወሊያ ተማሪ ናት። በዩኒፎርም አውቂያታለሁ። አወራኋት፣ ማን እንደሆንኩ ነገርኳት። አወሊያ ተማሪ እንግዲህ ሲገባ ምን እንደሚሆን አያውቅም። የተዘጋጁ ሌሎች ወንድሞች አሉ። የሚከሰተውን ነገር እያንዳንዱን በስልክ እንድትነግረኝ ተነጋገርንና ወረድኩ። እኔ ወጥቼ ወደ ሼህ ሱልጣን ቢሮ ሄድኩ። ሼህ ሱልጣን ማለት አሁን የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት የሆኑት፣ አሁንም ድርጅት አላቸው። በፊትም ደግሞ አልቢር Development Association የሚል ድርጅት ነበራቸው። እሳቸው ጋር ሄድኩኝ። እሳቸው ጋር የሄድኩበት ዋና ምክንያት ምንድን ነው? አወሊያ ተማሪዎቹ የሚሰሩትን ስራ ይሰራሉ። የነሱ የሚሰራው ስራ ብቻውን ግን ተጽዕኖ ላይፈጥር ይችላል። ችግሩ ደግሞ ኢስላማዊ ድርጅቶች ላይ ያነጣጠረ ነው። በአወሊያ ጀመረ እንጂ ሁሉም ጋር ይሄዳል። ስለዚህ ከሼህ ሱልጣን ጋር አንድ ላይ ሆነን ራኢድ Educational Development Association የሚል ድርጅት ከፍተን እኔ ይዤው run እያደረግነው ነበር። በዚህ ስለምንቀራረብ እሳቸው ጋር ሄድኩኝና ለእሳቸው ያለውን ሁኔታና አወሊያ ምን እየተደረገ እንደሆነ እያስረዳቸው፣ እናንተም ዝም ብላችሁ መቀመጥ የለባችሁም፣ ሁሉም ኢስላማዊ ድርጅቶች አንድ ላይ ተሰብስበው በዚህ ጉዳይ ላይ ለመንግስትም አቤቱታ ማቅረብ አለባቸው፣ እንቅስቃሴ ማድረግ አለባቸው ብዬ እየነገርኳቸው ባለበት ተጨባጭ ሁኔታ ስልክ ተደወለ። ስልክ ሲደወል ስልኩን loud አድርጌ እያወራኋት ነው ልጅቷ። በጣም ተክቢራ ይደረጋል አወሊያ፣ ጥያቄዎች ይነሳሉ፣ በስልኩ ይሰማል። ሼህ ሱልጣን በጣም ደነገጡ። ድምፁን ሲሰሙ እኔ ብዙ ትኩረት አልሰጠሁትም። የልጅቷን መልእክት ሰማው። በኋላ ቆይ አንዴ አቁም አሉኝ። አቆምኩ። ማናት እቺ ልጅ አሉ። እኔ እንጃ አላውቃትም፣ አወሊያ ተማሪ ናት። መንገድ ላይ ሙና ትባላለች አልኳቸው። ሙና ሱልጣን ልጄ ናት እኮ። ሙና ሱልጣን የእሳቸው ልጅ ናት። እሷን እዛ እያስጮህክ እኔ ጋር መተህ ደግሞ ተነሱ እያልክ ነው ወይ አሉ። ይሄ የዛን ጊዜ የተፈጠረ ግጥምጥሞሽ ነው። የሚገርመው ያ ነገር እንትን እንደተከሰተ እነሱ መንቀሳቀስ ጀመሩ ማለት ነው። እነ ሼህ በእርግጥ እኔ አሁን ስለ እንቅስቃሴው ስለ ምናምን ሳነሳ በእኔ በኩል የሆኑትን ነገር ነው የማነሳው። የድምጻችን ይሰማ እንቅስቃሴና የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ እንቅስቃሴ ግን የሁሉም ሙስሊም በሀገር ውስጥም ከሀገር ውጭም ያለው ሙስሊም እንቅስቃሴ ስለሆነ በጣም ሰፊ ነው። እንዲህ በቀላሉ በሆነ አቅጣጫ ብቻ አይተነው የምናስቀምጠው አይደለም። እያንዳንዱ የተለያየ angle ና የማይተካ የሆነ ከፍተኛ የሆነ አበርክቶ ነበረው ማለት ነው። ይሄ ሆነ። ከዚያ በኋላ የአወሊያ ተማሪዎች ጥያቄ ሲጠየቅ በቀላሉ በተማሪዎች ይመለሳል ተብሎ ይገመት የነበረ ጥያቄ ነው፣ ግን አልሆነም። እየሄደ ሄደ። ከዛ ተማሪዎችም እዛው ማደር ጀመሩ። ነገራቶችን የቀየረ አንድ ክስተት ተከሰተ። ያ ክስተት ምንድን ነው? ተማሪዎቹ እንዳደሩ ጉዳዩ ከፍ ሲል አንድ ወቅት ላይ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር በወቅቱ አቶ ይድሀቡ ስዩም ይባላል፣ እሳቸው ነበሩ። ምክትል ኮሚሽነር አዛዣቸውም አሉ። የትምህርት ጉዳይ ስለሆነ ደግሞ የትምህርት ቢሮ ኃላፊ አቶ ዲላሞ ቱሬ፣ አሁን ተነስተው ይሁን አይሁን አላውቅም፣ የደቡብ ክልልን በርዕሰ ብሔርነት እየመሩ የነበሩ በወቅቱ፣ አሁን በቅርብ ማለት ነው፣ ሲመሩ የነበሩ ሰው የዛን ጊዜ የትምህርት ቢሮ ኃላፊ ነበሩ አቶ ዲላሞ ቱሬ። እንደገና ደግሞ የኮልፌ ቀራኒዮ ክፍለ ከተማ የፖሊስ መምሪያ ዋና አዛዥ ኮማንደር ልዑል እና የወረዳ 15 አወሊያ ያለበት ፖሊስ አዛዥ እና የአወሊያ ትምህርት ቤት የተማሪ ወላጅ አባላት ነበሩ። ከዚያ ቀን በኋላ ከዳይሬክተሩና ከ unit leader ኡ ጋር ተነጋግረን እኔ ና ሲሉኝ ነው እንጂ የምሄደው አወሊያ አልሄድም ነበር። እዚህ ሰዓት ላይ ግን ሄድኩኝ። ከተማሪዎች ውጪ አዳራሽ ውስጥ ሌሎች ሰዎችም ሊኖሩ ይችላሉ፣ ግን እኔ ነበርኩ እዛ ቦታ ላይ። አዳራሹ በጣም እነዚህ ሁሉ ኃላፊዎች ባሉበት የፌዴራል ፖሊስ አዛዥ አለ፣ የአዲስ አበባ ፖሊስ አዛዥ አለ፣ የትምህርት ቢሮ ኃላፊዎች አሉ፣ ሁሉም አሉ እዛ ቦታ ላይ ባሉበት ለቅሶ ነው። ተማሪዎቹ ሴቱም ወንዱም እሪ ብሎ ያለቅሳል። እናንተንም ታሪክ ነው። እያንዳንዳችሁ እዚህ መታችሁ ብታወሩ ብዙ አበርክቶ እንዳላችሁ አውቃለሁ። ብዙ ልትሉት የምትችሉ ነገር ይኖራል፣ በግልም እንዲሁም ደግሞ በዙሪያችሁ ታውቁት ስለነበሩ ነገሮች ማለት ነው። እና ግን በኢትዮጵያ ታሪክ ውስጥ ምናልባት የኢትዮጵያ ሙስሊሞችን ስነ ልቦና ከፍ ካደረጉ የታሪካችን ሂደቶች ውስጥ ወደኋላ ዞረን ብንፈትሽ ማለት ነው። ለምሳሌ እንደው አንዱን ብናነሳ፣ የአህመድ ኢብራሂም አልጋዚ ታሪክ ብናነሳ፣ የኢትዮጵያ ሙስሊሞች በስነ ልቦናቸው በምናቸው በጣም ከፍተኛ ደረጃ ላይ የደረሱበት ተጨባጭ ሁኔታ፣ አቅማቸውን ያሳዩበት ተጨባጭ ሁኔታ፣ በኢትዮጵያ ውስጥ አይተኬ ሚና ያለን እኛ ነን የሚሉ ሰዎች ጭምር ማለት ነው እስከ አሁን ድረስ ያልፈቱት ሚስጥር የሆነበት ታሪክ አሳልፈዋል። በአዲሱ የኢትዮጵያ ሙስሊሞች ታሪክ ውስጥ ደግሞ የድምጻችን ይሰማ እንቅስቃሴ ያንን ደረጃ መድረስ ባይችልም፣ ይሄ የሰው መስዋዕትነትና የተለያዩ እንትኖች ባይኖሩትም፣ በኢትዮጵያ ሙስሊሞች ስነ ልቦና ውስጥ ከፍተኛ የሆነ የስነ ልቦና ከፍታን የመቻል ስሜትን የፈጠረ ነው። ይሄንን ደግሞ እኛ በእንቅስቃሴ ውስጥ ስላለፍንበት ሳይሆን ትልልቅ ሰዎች የመሰከሩት ነው። የቀድሞው የኢትዮጵያ ፕሬዝዳንት ነጋሶ ጊዳዳ በመጽሐፋቸው ላይ የተናገሩት ነው። እነ ፕሮፌሰር መስፍን ወልደ ማርያም ስለ civil disobedient ለማስተማር ተሞክሮ ለመውሰድ የነ ማህተመ ጋንዲን ተጋድሎ ማንበብ አይጠበቅብንም፣ የኢትዮጵያ ሙስሊሞችን እንቅስቃሴ ብቻ ማየትና ከሱ መማር እንችላለን ብለው በጋዜጣ ላይ እስከ መጻፍ ድረስ የደረሱበት ነው። ይህንን ሀሳብ በኢትዮጵያ ሙስሊሞች ላይ ለመጫን ከፍተኛ የሆነ አስተዋጽኦ ያበረከቱት አሜሪካኖች ጭምር Freedom House የሚባል ድርጅት አላቸው አሜሪካ ላይ። ከእነሱ ፖሊሲ፣ አስተሳሰብ፣ ideology ውጪ የሚንቀሳቀሱ የአፍሪካ ሀገራት ላይ እንደዚህ አይነት የቀለም አብዮት civil disobedient እንዲነሳ የሚሰሩ ናቸው። የድምጻችን ይሰማ እንቅስቃሴ ጋር በተያያዘ ግን ቀደም ብሎ ብዙ ነገሮች የታዩ ነገሮች አሉ። የኢትዮጵያ ሙስሊም ጥያቄ ብዙ ቢሆኑም ሶስት ጥያቄ ብቻ ነው የተነሳው። ይህንን ነገር ለማስረጽ እየተዋጉን ያሉ አካላቶች እነዚህ ትልልቅ በዓለም አቀፍ ደረጃ ያሉ international conspiracy ውን ታሳቢ ያደረገ ስራ የሚሰሩ ቢኖሩም እንደማንችላቸው ስለማናቅ እነሱን አልተጋፈጥንም። መጨረሻ ላይ ግን የአሜሪካ Religious Affairs ኢትዮጵያ ድረስ ልዑክ ልኮ እስረኞችን ማየት አለብኝ የሚል ጥያቄ ጠይቆ ጥያቄው ምላሽ ባለማግኘቱ ምክንያት አሜሪካ ሄዶ መግለጫ አውጥቷል። የኢትዮጵያ ሙስሊሞች የጠየቁት ጥያቄ የመብትና የሃይማኖታዊ የሆነ ጥያቄ ነው። ከዚህ ከ radicalism እና ከአሸባሪነት ISIS እና ከአልቃይዳ ጋር ግንኙነት ይኖረው አላቸው የሚለው መንግስት ውሸት ነው ብለው ነው የጻፉት እነዚህ ሰዎች። ይሄንን ደረጃ እንዲደርሱ የተደረገበት ምክንያት እንቅስቃሴው እንደ እንቅስቃሴ እየተደረገ በኢትዮጵያ ውስጥም የሚመለከተውም የማይመለከተውም ሁሉም ሚኒስቴር መስሪያ ቤት ጥያቄያችን ምን እንደሆነ እንዲያውቅ ተደርጓል። የግብርና ሚኒስቴር ሳይቀር ማለት ነው። ሁሉም ጋር እንዲገባ። ይህንን እንቅስቃሴ ስናደርግ ሊያስነሱብን የሚችሉ ሰዎች በዋናነት ኦርቶዶክሱ እንደሆነ ስለታወቀ ጥያቄያችን 1 2 3 ተብሎ በትልልቅ አዲስ አበባ ውስጥ ያሉ ቤተክርስቲያኖች በሙሉ ተበትኗል። የድምጻችን ይሰማ ወረቀት የኢትዮጵያ ሙስሊሞች ጥያቄ ሶስት ጥያቄ እንደሆኑ፣ የጥያቄዎቹ ምክንያት እንዲህ እንዲህ ነው የሚል ነገር ማለት ነው። ከዚያ በኋላ ነው መንግስት በቪዲዮም በዶክመንተሪም በጋዜጣም የሚያደርጋቸው እንቅስቃሴዎች ግባቸውን መምታት ያልቻሉት ማለት ነው። በኤምባሲ ደረጃም ለብዙ ኤምባሲዎች address ተደርጓል የሙስሊሙ ጥያቄ ምንድን ነው የሚለው። እና ቅድም እንዳነሳውላችሁ ከአወሊያ ማዕቀፍ ወደ ውጭ የወጣበት ሂደት ምንድን ነው? ያ ሁሉ ኃላፊ ባለበት የአወሊያ ትምህርት ቤት የተማሪዎች council ምክትል ፕሬዝዳንት ቶፊቅ አንድ ነገር ተናገረ። ምንድን ነው የተናገረው? ሁለት ባንዲራዎችን ይዘን ወጥተናል አወሊያ ውስጥ። አንደኛው ባንዲራ የአወሊያ ትምህርት ቤት የተማሪዎችን የመብት ጥያቄ የሚመለከት ነው። የአስተማሪዎቻችንን፣ የኮሌጅ ተማሪዎቻችንን ጥያቄ የሚመለከት። ይህንን ባንዲራ አወሊያ ውስጥ እናውለበልበዋለን፣ ሌላ ጣልቃ ገብነት አንፈልግም አለ። ሁለተኛው ባንዲራ ግን ይሄ ሁሉ ችግር እየመጣብን ያለው የአወሊያን ተቋም መጅሊስ በኃይል ተረክቦ፣ በመንግስት አጋዥነት ተረክቦ አስተማሪዎቻችን ላይ እንደዚህ አይነት ነገር በመፍጠሩ ስለሆነ ይህንን ባንዲራ ተረክቦ ግን መጅሊስ አይወክለኝም ብሎ የሚወጣ የሚረከበን ህዝበ ሙስሊም እንፈልጋለን አለ። ይሄ ያ ሁሉ ኃላፊ እዚያ መድረክ ላይ ባለበት ማለት ነው። ይህንን ቃል እሱ ከተናገረ በኋላ በሳምንቱ ከዚያ በኋላ ህዝቡ 20 ሰዎችን እንዲመርጥ ተደረገ ማለት ነው። 20 ሰዎችን እንዲመርጥ ተደረገ። እነዛ 20 ሰዎችን ጥር 4 ላይ ይመስለኛል 2003 20 ሰዎች ተመረጡ። እነ ዶክተር ጄላን፣ እነ ሼህ መሐመድ ሐሚዲን፣ እነ ኡስታዝ አቡበከር አህመድ፣ ብዙ ሰዎች፣ እነ ሐሰን ታጁ፣ እነ ዶክተር ኢድሪስ ያሉበት እነሱን ያካተተ 20 ሰው ተመረጠ። ያ 20 ሰው ከተመረጠ በኋላ ትዝ የሚለኝ ከዶክተር ጄላን፣ ከዶክተር አብደላና ከሼክ መሐመድ ሐሚዲን ጋር ዶክተር ጄላን ቢሮ ጠርተውኝ ተገናኘን። እዛ እንደተገናኘን እነሱ ጋር የነበረ ስጋት አለ። ያ ስጋት ምንድን ነው? ቅድም የነገርኳችሁ ተጨባጭ ውስጥ ናት ሀገራችን ያለችውም ኢህአዲግም ያለበት ከፍተኛ የሆነ አቅም ያጎለበተበት ተጨባጭ ሁኔታ ነው። በዚህ ሁኔታ ላይ እንደዚህ ተጋፍጠን ፊት ለፊት ወጥተን ዑለማዎችና ዱዓቶችንን ደግሞ ይህንን ጉዳይ መንግስት እንደማይቀበለው ይታወቃል። Address እንዲያደርጉ መስጠት በጣም የሚያስመታ ነገር ነው እና በዛ ጉዳይ ላይ የተወሰኑ ነገሮችን ሊያወሩኝ ፈልገው ጠሩኝና ተገናኘን ዶክተር ጄላን ቢሮ። የሚገርመው እኔ ከዛ በፊት አንድ ዘጠኝ ነጥቦችን ጽፌ ነበረ። ይህንን እንቅስቃሴ ብንጀምር መንግስት በአፋጣኝ ቶሎ ይህንን እንቅስቃሴ መጥቶ ያኮላሸዋል ወይስ በተወሰነ ደረጃ ይለማመጣል የሚለውን ነገር እንትን ለማለት ወደ ዘጠኝ ነጥቦችን ጽፌ ነበረ። እንቅስቃሴውን ቢጀመር፣ አወሊያ ውስጥ ቢጀመር በፍጥነት ቶሎ ላይመታ ይችላል የሚል የግል ምልከታዬን ማለት ነው። አንዱ ምንድን ነው፣ መንግስት ሌት ተቀን በሁሉም ሚዲያዎች እየተናገረ ያለው ኢትዮጵያ በጣም የተረጋጋች ቀጠና ናት፣ ሰላም ናት። በአፍሪካ ቀንድና በዙሪያዋ ያሉ ሀገራቶች ሁሉ እየተናወጡ እኛ ግን በጣም ሰላም የሆነች ሀገርን እያስተዳደርን ነው ያለነው የሚለው ነገር ይወራል ሁሌ በቴሌቪዥን። በሁለተኛ ደረጃ ደግሞ ቅድምም እንዳስቀመጥኩትኝ double digit ኢኮኖሚ እያስመዘገብን በልማት ላይ ያለች ሀገር ናት የሚል ነገር ተቀምጧል ማለት ነው። በሶስተኛ ደረጃ ደግሞ ይሄ መንግስት እንደ መንግስት 99 ነጥብ ምናምን percent የሚሆነው ህዝብ መርጦታል የሚል የተለያዩ ነጥቦች፣ እነዚህን እያስተጋባ ያለ መንግስት ከህዝብ ጥያቄ ሲነሳ ለመምታት እንኳን ቢፈልግ ይህንን ነገር ሊያደፈርስበት በሚችል መልኩ አያደርገውም። ቀስ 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 እያለ ነው ለማፈን የሚሞክር። ስለዚህ ያንን እስኪያደርግ ድረስ የህዝበ ሙስሊሙ ጥያቄ ሁሉም የሚያነሳሳው አካልና ወደፊት ሆኖ የሚመራው አካል እየጠበቀ ነው እንጂ ያለው ነገራቶቹ በተለያዩ ምክንያት address ተደርጎ ተዘጋጅቶ ያለበት ወቅት ነበረ። ስለዚህ በዚህ ምክንያት ሊመታው አይችልም የሚል ነገር ከእነሱ ጋር አስቀመጥ ተነጋገርን። ዞሮ በኋላ ላይ የተመረጡት 20 ሰዎች አንድ ላይ ኡስታዝ አቡበከር ቢሮ ተቀመጡ። ኡስታዝ አቡበከር በወቅቱ እኛ ቄራ መስጂድ ስንሰበሰብ አልነበረም፣ ደሴ ነበረ። እሱ ባልነበረበት ነው ስሙም የገባው። ከዚያ በኋላ እሱ መጣ፣ አንድ ላይ ተሰበሰቡ። ይሄ ሰው የመረጠው 20 ኮሚቴ ዝም ብሎ ከሚገባ በተለያየ አይነት ሁኔታ ቢመደብ ተብሎ ከምሁራኖች አራት ሰው ብናደርግ፣ ከዑለሞች አራት ሰው ቢደረግ፣ እንዲሁም ደግሞ ከሀገር ሽማግሌዎች አራት ሰው ቢደረግና ከዱዓቶች ደግሞ አራት ሰው ተደርጎ ሌሎችም እንደዚሁ ተጨማምረውበት 20 የነበረው ኮሚቴ ወደ 17 እንዲሆን ተደረገና ጽሁፍ ተዘጋጅቶለት የሚመረጥበት ምክንያት፣ ከዛ በኋላ ደግሞ petition ከታች የሰዎችን ስም ዝርዝር ሙሉ የያዘ የመፈረሚያ እንትን ተደርጎ ጥር 11 ድጋሚ በጁማዓ ቀን ለህዝቡ ቀርቦ ያ የኮሚቴ ውክልና የሚሰጥበት ወረቀት ተፈረመ ማለት ነው። ከዛ ሀገር ውስጥም ተፈረመ፣ ከሀገር ውጭም እስከ 2 ሚሊዮን የሚሆን ሰው ፈርሞበታል እዛ ቦታ ላይ ማለት ነው። ያ ሁሉ ተሰብስቧል ማለት ነው። በዚህ አይነት ሁኔታ ነው የኢትዮጵያ ሙስሊሞች ጥያቄ እነዛ ሶስቱ ጥያቄዎች ነጥረው ወጥተው የተሄደበት ሂደት ማለት ነው። በዚህ አግባብ ይሄ የምታውቁት ሁላችሁም የተሳተፋችሁበት ብዙዎች ከባድ መስዋዕትነት የከፈሉበት፣ እስር ቤት ገብቶ ከእስር ቤት የወጣው ሰው ብቻ ሳይሆን ሌሎች በህይወታቸው አስተማሪዎች፣ የመንግስት በወቅቱ የኢህአዴግ ካድሬ የነበሩ ትልልቅ ባለሀብቶች ጭምር፣ እንዲሁም ደግሞ በየአካባቢው ላይ በንግድ ስራ ላይ የተሰማሩ፣ በመንግስት የስራ ኃላፊነት ላይ የተሰማሩ ሰዎች ከፍተኛ የሆነ አስተዋጽኦ ነበራቸው። መረጃ በመስጠት፣ በድፍረትም ደግሞ መንግስት ከቡና ጠጡ ጀምሮ እስከ ላይኛው እስከ መከላከያ ድረስ ሲሰበስብ በሃይማኖታችን ከመጣችሁማ ብለው የተጋፈጡ ሰዎች ከፍተኛ የሆነ መስዋዕትነት የከፈሉበት ነው። በኋላ ቀስ ቀስ እያለ መንግስት ይህንን ነገር በኃይል መምታት አለብኝ ብሎ በወሰነበት ሰዓት ግን ሁሉ ነገር ከእጁ አምልጦ ነበር። ሁሉ ነገር ከእጁ አምልጦ ነበር። ከሁሉ ነገር በላይ ከመንግስት እጅ ያወጣው ምንድን ነው? መንግስት ይፈራ የነበረው መንግስት ሰው ሁሉ የፍርሃት እንትኑ ተገፈፈ ከመንግስት ነው። ይሄ ከባድ የሆነ ሁኔታ ተፈጠረ። በጀት እስከ 4 ቢሊዮን ብር ድረስ መንግስት ይህንን የአህባሽን አስተሳሰብ ለማስረጽ፣ ሙስሊሙን ለመክፈልና አንገቱን ቀና ሊያደርግ በማይችል መልኩ ለመምታት 4 ቢሊዮን ብር ድረስ ወጪ አድርጓል። ለሚዲያዎች ያወጣው እንደው በ figure እንኳን ለመጥቀስ ቡና ጠጡ ፕሮግራም ላይ በኢትዮጵያ ደረጃ ማለት ነው ለእያንዳንዱ ተሳታፊ 25 25 ብር አበል እየተሰጠ ተካሂዷል። የሴቶችና የወጣቶች እስከ 150 ብር ድረስ እየተሰጠ ተካሂዷል። ከ200 ሺህ በላይ ተማሪዎችን በ2000 ብር አበል ለመስጠት ትምክተኝነት፣ አክራሪነትን ለመምታት ተብሎ ሰፊ ነገር ተደርጓል። ከዚህም ባሻገር ደግሞ ከወረዳ ጀምሮ ያለው እስከ ሰበር ችሎት ድረስ ያለ የዳኝነት ሰንሰለቱን ተንተርሶ ስልጠና ተካሂዷል። ይሄ ሁሉ ስልጠና ሲካሄድ ከፍተኛ የሆነ በጀት እየተመደበ ነው። ከደንብ አስከባሪዎች ጀምሮ እስከ መከላከያ ሰራዊት ድረስ ስልጠና ተሰጥቷል። ዋናው የሚሰጡት ስልጠናዎች በወቅቱ ስለ ትምክተኝነትና አክራሪነት ነው የሚሰጠው። ትኩረት ተደርጎ ግን የሚያሰርጹት የአክራሪነት ጉዳይና አሁን ድምጻችን ይሰማ ብለው የሚነሱ አካላት ኢስላማዊ መንግስት ለማቋቋም የሚንቀሳቀሱ ሰዎች እንደሆኑ የሚያሰርጽ ማለት ነው። ይሄ በስብሰባ በምን ከሚደረግ ውጪ ማለት ነው፣ በጋዜጣ፣ በሬዲዮ እንዲሁም ደግሞ በቴሌቪዥንም ደግሞ ብዙ በጀት ተመድቦ ሰፊ ስራ ተሰርቷል ማለት ነው። ግን ይህንን ሁሉ የመንግስት አቅም፣ ይህንን ሁሉ በጀት፣ ይህንን ሁሉ የሚዲያ እንትን የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴና የድምጻችን ይሰማ ልሳን ህዝበ ሙስሊሙ ሁሉም በያለበት ሙያ በአንድ ልብ ለአንድ ዓላማ የተሰለፈ ስለነበረ ማሸነፍ የቻለበት። በረከት ስምኦን በኢትዮጵያ የኮሚኒኬሽን ሚኒስቴር ሆኖ እየመራ የነበረበት ሰዓት ላይ ማለት ነው፣ ሁሉንም ሰብስቦ አለ የሚባል ሚዲያ፣ አለ የሚባል ቴክኖሎጂ፣ ሁሉን ነገር ሰተናችሁ እቺ ወረቀት አሸነፈቻችሁ ነው ያላቸው። የድምጻችን ይሰማን ወረቀት ይዞ እያሳያቸው ማለት ነው። እቺ ወረቀት በመልእክትም ህዝብ ውስጥም ሐሳቧን በማስረጽም በቆራጥነትም አሸንፋችኋለች ብሎ እስከ መተቸት ድረስ የተደረሰበት ተጨባጭ ሁኔታ ነው የተፈጠረው ማለት ነው። ያ ታሪክ እንደው እኔ ጠቅለል ሳደርግላችሁና ከዚህ ስወጣ ሊሳካበት የቻለው ምክንያት እንደኔ ግምት ማለት ነው፣ እንደኔ እይታና ግምገማ በሶስት ዋና ዋና ጉዳዮች ነው። አንደኛ ግልጽ እና የተቆጠሩ ጥያቄዎች መኖራቸው። ግልጽና የተቆጠሩ ጥያቄዎች አሉ። ሴቱም ወንዱም፣ የተማረውም ያልተማረውም፣ በገጠርም በከተማም በሀገር ውስጥም በውጭም ያለው ሰው እኩል understand ያደረጋቸው፣ even ሙስሊም ያልሆነውም ጭምር ማለት ነው። አንዳንዴ ስብሰባ እኮ ሲሰበሰብ እነዚህ ሰዎች ምን አድርጉ ነው የምትሏቸው? ሶስት ጥያቄ ጠይቀዋል። የጠየቁትን ጥያቄ ለምን አትመልሱላቸው እስከ መባል ድረስ የተደረሰበት ማለት ነው። ማህተማቸውን እያወጡ ይኸው እኔ ኦርቶዶክስ ነኝ፣ ክርስቲያን ነኝ፣ ግን እነዚህ ልጅ ሰዎች የሚጠይቁት ጥያቄ ሶስት ነው። ጣልቃ አትግቡብን ብለዋል፣ አትጫኑብን አስተሳሰብ ብለዋል። ድርጅታችንን ደግሞ ራሳችን እንምራ፣ በቦርድ ይመራ ነው ያሉት። ለምንድን ነው የማትመልሱላቸው? ስለዚህ ይሄ ግልጽ የሆነ የተቆጠረ ጥያቄ ያንን ደግሞ ለህዝቡ ቀላል በሆነ መልኩ ማቅረብ መቻሉ አንድ ትልቅ ከፍተኛ የሆነ አስተዋጽኦ አበርክቷል። ሁለተኛው ደግሞ ምንድነው? አንድ ነገር ግልጽ መሆኑና ሁሉም በእኩል ደረጃ እንዲረዱት ማድረግ ብቻ ሳይሆን ይህንን ጥያቄ ወደ መንግስት የምናስተጋባበት፣ ለህዝብ የምናሰርጽበት ፍሬም የተቀረጸና ግልጽ የሆነ በመሆኑ ማለት ነው። ሰላማዊ የሆነ ህጋዊ የሆነ ትግል ነው የምንታገለው። በዚህ ሂደት ውስጥ መስዋዕትነት እንከፍላለን። ነገር ግን እኛ ከህጋዊና ከሰላማዊነት ሊያወጣ የሚችሉ ሂደቶችን አንከተልም የሚለው ማለት ነው። በዚህ የአህመዲን ጀበል ንግግር ሁሉም ሰው ጋር የሰረጸ መሆኑ ይታወቃል ማለት ነው። የምንሞትለት ዓላማ የምንገልለት ዓላማ ባይኖረንም የምንሞትለት ዓላማ ግን አለን የሚለው ማለት ይሄ ዝም ብሎ አህመዲን በእንትን የተናገረው ሳይሆን እንደ ፍሬም ኮሚቴው በኮሚቴው ዙሪያ የሚንቀሳቀሰውም አካል ፍሬም አድርጎ ያስቀመጠው ለህዝብ ደግሞ አንዴ ሁለቴ ሶስቴ ሳይሆን በየመድረኩ ላይ ሲገልጸው የነበረው ነገር ነው። በየመድረኩ ላይ ጥያቄዎቻችን ግልጽ ናቸው። የምናስመልስበት ሂደት ደግሞ ሰላማዊ በሆነ አቅጣጫ ነው የምናስመልሰው የሚለውን ነገር ሂዷል። ስለዚህ እያንዳንዱ የተቃውሞ ሂደቶች የምልክት ተቃውሞ፣ የዝምታ ተቃውሞ፣ የእንቅስቃሴ እየተደረገ የነበረበት ተቃውሞ አንዋር መስጊድ ላይ ሁለት ሶስት እርምጃ ወደፊትና ወደኋላ እየተባለ የተደረጉ እንቅስቃሴዎች በሙሉ ይህንን እንቅስቃሴ ሰላማዊ በሆነ መልኩ ለማድረግና ተጽዕኖ ለመፍጠር የምንችልባቸው ሂደቶች ምንድን ናቸው ተብሎ አንድ ሁለት ሶስት ተብሎ እየተመከረበት ወደ ህዝብ የሚካሄድበት ሁኔታ ስላለ ነው። ሁለተኛው ስኬታማ እንዲሆን ያደረገው ያንን እንቅስቃሴ ይሄ ነው። በሶስተኛ ደረጃ ደግሞ ስኬታማ እንዲሆን ያደረገው ነገር ምንድን ነው? ፊት ለፊት ሆኖ የሚመራ አካል ስለነበረ። ግልጽ ነው አይደል? ፊት ለፊት ሆኖ ይህንን ጉዳይ የሚመራ አካል ነበረ ማለት ነው። እነዚህ ሶስቱ መሰረታዊ ጉዳዮች የኢትዮጵያ ሙስሊሞችን እንቅስቃሴ ስኬታማ እንዲሆን ያደረገበት ተጨባጭ ሁኔታን ፈጥሯል። እነዚህ ሶስቱን ነገሮች ግን ሶስቱም ነገሮች ሆነው እስከ መጨረሻው ድረስ እንዲሄድ ያደረገው ትልቁ ነገር ምንድን ነው? ያ ሁሉ ሰው ከየአቅጣጫው ሲሰበሰብ አንድና አንድ ዓላማው የነበረው ነገር ምንድን ነው? ስጋቱ በደንብ ተረድቶታል። አደገኛ መሆኑን ተረድቷል። ግን የነፍስያ ፍላጎት አልነበረው። ግልጽ ነው አይደል? የነፍስያ ፍላጎት አልነበረው። ስራ ያለው ስራውን እየተወ ነው። በመንግስት ቤት ሆኖ ካድሬ ሆኖ ትልቅ ደረጃ ላይ መድረስ የሚችለው ያንን እየተጋፈጠ ነው። ይህንን የሚያደርገው ከውጭ የሚመራውም አካል እስከ ሞት መስዋዕትነት ድረስ ሊያደርስ የሚችል ነገር እንዳለ እያወቀ ነበር የሚያደርገው። ይሄ ምን ፈጥሯል? የተለያዩ ሀሳብ፣ የተለያየ ሙያ ያላቸው፣ የተለያየ አቅም ያላቸው ሰዎች ይህንን እንቅስቃሴ እንዲያግዙት አድርጓል። ልብም ደግሞ ሙሉ ለሙሉ ወደ አንድ አቅጣጫ የተቅጣጨ መሆኑ ከፍተኛ የሆነ አስተዋጽኦ አበርክቷል ማለት ነው። ከዚያ በኋላ።